ሀገራችሁንም ይባርክ። መንፈስ ቅዱስ የሚናገረን መጽሐፈ መሳፍንት ምዕራፍ 6 ከቁጥር 11 ጀምሮ ባለው ታሪክ ውስጥ ነው። የእግዚአብሔር መልአክ መጥቶ በኦፍራ ባለች ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር እንዴት ደረሰብን ብሎ መለሰለት። ዛሬ መንፈስ ቅዱስ ከሀሳባችን ከውስጣችን ጦርነት እንዴት ራሳችንን መጠበቅ እንደሚገባን በዚህ ታሪክ ውስጥ ያስተምረናል። በመሳፍንት ዘመን መሳፍንት እየተነሱ እስራኤልን በሚገዙበት ጎበዞች፣ የጎበዝ አለቆች ከግብፅ ሀገር ከወጡ በኋላ እስራኤላውያን ለ400 ዓመት በላይ በጎበዝ አለቆች እጅ ነበር የሚተዳደሩት። ጀግና የሆነ ተዋግቶ ይመራል። ደግሞ እሱ ሲያልፍ ሌላ አንድ ጀግና ይነሳል። ያ ዘመን ዘመነ መሳፍንት ይባላል። በኢትዮጵያም ታሪክ ከአፄ ቴዎድሮስ መነሳት በፊት ለብዙ ዓመታት በዘመነ መሳፍንት ሀገራችን እንደተገዛች የጎበዝ አለቆች በየቦታው የተነሱ ሕዝብን እንዳስተዳደሩ በታሪክ ይነገራል። እንግዲህ በዚህ ጊዜ ይሄን ጊዜ ሕዝብን ማስተዳደር በተለይ ለሕዝብ ደግሞ በጣም ወሳኝ የዋስትና ጥያቄ ይፈጥር ነበር። ጉልበተኛ የሚኖርበት ሕግ ሳይሆን ጉልበተኛ የሚገዛበት ዘመን ነበር። እንግዲህ አሁን ጌዲዮን የተባለውም ሰው የተነሳበት ዘመን ለእስራኤል ዘመነ መሳፍንት ነበር። የጎበዝ አለቆች እየተነሱ የሚበረቱበት፣ እንደገና ደግሞ የውጭ ጠላቶቻቸውም እየመጡ ጥቃት የሚፈጽሙበት ዘመን ነበር። እንዴት ኃያል ትለኛለህ አለው። ጌዲዮን በውስጡ በሀሳቡ ያለው መረዳቱን ግንዛቤውን ነበር የሚያምነው። እግዚአብሔር ስለ ጌዲዮን ከሚናገረው ይልቅ ጌዲዮን ስሜቱ የሚናገረውን ሀሳቡ የሚነግረውን ያምን አምኖ የተቀመጠ ሰው ነበር። ስሜቱ ደግሞ ሀሳቡ ደግሞ ክፉ ሀሳቡ ደግሞ ሽባ አድርጎት ነበር፣ ፈሪ አድርጎት ነበር፣ ችግሮችን የማይቋቋም ደካማ አድርጎት ነበር። የብዙ ክርስቲያኖች፣ ኢትዮጵያውያን ክርስቲያኖች፣ ኤርትራውያን ክርስቲያኖች የዚህ ዘመን ትልቁ ችግር ይሄ ነው። ሀሳባችን ውስጥ ያለው መጥፎ ነገር የህሊናችንን ቁልፍ በእጃችን አለመያዛችን፣ አለመቆጣጠራችን ከብዙ ነገር ነው ያጎደለን። በውስጣችን ከሚፈጠር የጭንቀት፣ የሽብር፣ የስንፍና፣ ያለመቻል ሀሳብ ጋር ተዋግተን ባለማሸነፋችን ምክንያት ብዙ ነገሮችን አሳጥቶናል። እግዚአብሔር በኃይሉ በችሎቱ ከኛ ጋር እንዳይሰራ እንቅፋት ሆነንበታል። ጌዲዮን ከእግዚአብሔር መልአክ ጋር የተከራከረው ለዚህ ነው። በእርግጥ ነው እግዚአብሔር መልአኩን ሲልክ ዝም ብሎ አይልክም። ይህን ሰው አስነስቶ የእስራኤል ታዳጊ ሊያደርግ ነው፣ ያነቃቃው ነው። ዛሬ እግዚአብሔር እኛን የሚናገረን ለዚህ ነው። ዝም ብሎ አይደለም የሚናገረን። ችግሮችን ከራሳችን ሀሳብ ጋር ስለማንፋታ ከራሳችን እንፈጥራቸዋለን። ዛሬ ክፉ ሀሳብን ያገባችሁ ወንዶች፣ ክፉ ሀሳብን ያገባችሁ ሴቶች ይሄን መጥፎ ትዳር የምትፈቱበት ጊዜ መሆኑን ማወቅ አለባችሁ። ይሄ ጊዜ እሱ ነው። ሀሳብን መቆጣጠርን መልመድ አለብን። ሀሳብን መቆጣጠር፣ አይምሮን መቆጣጠር በትንሽ ነገር ነው የሚለመደው። ይገርማችኋል። እኔ በግሌ